መልካም፣ አመሰግናለሁ ሀብታሙና ኩሽ ሚዲያ። መጀመሪያ ፖለቲካ እኔ እንደምረዳው ማለት ነው፣ እኔ የፖለቲካ ሳይንስ ተማሪ አይደለሁም፣ ግን ፖለቲካ ለእኔ ሲገባኝ እንደ አንድ ሰው የሆነ የፖለቲካ ኃይል ገዥም ሊሆን ይችላል ተቃዋሚ የሚያራምደው ፖለቲካ የሆነ ማህበራዊ መሰረት አለኝ። የማህበራዊ መሰረቴ ጥቅሙ የሚጠበቀው ይህንን ሳደርግለት ነው ወይም ለዚህ ለዚህ ስታገልለት ነው ብሎ በዛ መሰረት የሚሰራው ስራ ነው ፖለቲካ ብዬ የምጠራው። እና አገሪቱ ውስጥ በስልጣን ላይ ያለው ኃይል ከዛም አልፎ ደግሞ በሱ ዙሪያ ያሉትን ስትመለከት ለየትኛው ማህበራዊ መሰረት ታቸው ነው የሚሰሩት? የትኛውስ ኢትዮጵያ ውስጥ የተለያዩ ማህበራዊ መሰረቶች አሉ ካልን የትኛው ማህበራዊ መሰረት ነው ጥቅሙ ተጠብቆለት እየሄደ ያለው ስትል እኔ ያው ይሄ ነው ብዬ የምቆጥረው የማህበራዊ መሰረት ጥቅሙ የሚጠበቅለት የማህበራዊ መሰረት አላገኘም። በተቃራኒው ግን የብዙዎች አሁን ከትግራይ ጀምሮ ቀደም ብሎ በተወሰነ መልኩ ምዕራብ ወለጋ ወይም ምዕራብ ኦሮሚያ የነበረው፣ አሁን ደግሞ አማራ ክልል ያለው፣ ኦሮሚያ ውስጥ የቀጠለው የሲቪሎች የንጹሐን ዜጎች እልቂት፣ ውድመት፣ ትግራይ ውስጥ የተፈጸመው genocide በሙሉ በምታይበት ሰዓት የኢትዮጵያ ፖለቲካ መገለጫ በተለይ ታንክና ባንክ ያለው ኃይል ፖለቲካ መገለጫ ማውደም፣ ማጥፋት፣ መጥረግ ሆኖ ነው የምታገኘው። ስለዚህ ይሄ ደግሞ ቀደም ብሎ መንግስት ቀደም ብሎ ከዚህኛው ኃይሉ በፊትም በህዝቦች ላይ ጭቆና፣ መከራ ያዘንብ ነበረ፣ በረጅም ጊዜም በአጭር ጊዜ ታሪክም ውስጥ ማለት ነው። ግን የአሁኑ ለየት የሚለው ብዙ በተቃዋሚ ጎራ ይቃወሙት ዘንድ የምትጠብቃቸው ወይም ያስቆሙታል ወይም ድምፅ ይሆናሉ ለህዝብ ብለህ የምትጠብቃቸው ሳይቀሩ በዛ ህዝብን በማሰቃየት፣ ዘር በማጥፋት ወንጀል የሚሳተፉበት፣ ከዛ ብሎ ከፍ ብሎ ደግሞ እንደምታውቀው ለምሳሌ ትግራይ ውስጥ የጥይት የአረር ድምፅ በአረር መገደል፣ በጥይት መገደል ለጊዜው ቆመዋል። ምናልባት አንድ ዓመት በላይ ሆኖታል። ግን እልቂቱ ያው እንደቀጠለ ነው በተለየ መልኩ። በአማራ በኦሮሚያ ደግሞ አሁንም በጥይት የሚያልቀው ሲቪል ያው እንደቀጠለ ነው። እና እኔ ይሄ ፖለቲካ ከተባለ እንግዲህ ኢትዮጵያ የምትገለጽበት ፖለቲካ ይሄ ነው። ሀብታሙ።
መልካም። አንድ ነገር አንስተውልኝ ነበረ። ማህበራዊ መሰረት የለውም። የሆነ አካል ለማህበራዊ መሰረት ነው የሚታገለው ወይ ለማህበራዊ መሰረቱ በዚህ ጉዳይ ከታገልኩ በዚህ ካሳካሉት በዛ ነው መጨረሻ ግቤ ብሎ ሊታገል ይችላል። ይህንኛውን ስርዓት ወይ ደግሞ ስልጣን ላይ ያለውን ቡድን ማህበራዊ መሰረት የለውም የሚል ነገር አንስተውልኛል። ይህን ሁሉ በደል ሲያደርስ፣ ይህን ሁሉ እልቂት፣ ጦርነትና በሀገሪቱ ላይም በህዝቡ ላይም ይህን ሁሉ ነገር ሲያደርስ ማህበራዊ መሰረት የለውም ካልን ማን ደግፎት ነው እዚህ ያደረሰው? በምን ኃይል ነው እዚህ ያለው ስልጣን ይዞ ያለው ኃይል ልንል እንችላለን? በእርሶ ግምገማ።
መልካም። አሁን እኔ ያው ማህበራዊ መሰረት ስል ሰፊውን ህዝብ፣ ገበሬውን፣ የከተማውን ድሃ በሙሉ ያው አካትቼ ነው። የሚደግፈው የሚያስችለው ልሂቅ የለም ማለት አይደለም። አሁን ቅድም እንዳልኩት እንዲያውም እኮ በአዘቦት ቀን በመደበኛ ቀን እንዲሁ ሊቃወሙ የሚገባ፣ እንዲያውም እንደምታውቀው አሁን ለምሳሌ በቀደመው በስራ በኢህአዴግ ጊዜ እንኳን የሚያደርገው ቀርቶ ያስበዋል ተብሎ የሚታሰብ ነገር ሁላ የሚቃወም አካል ነበረ። ከዳያስፖራ ጀምሮ ውጭ ውስጥም ያለው ሚዲያውን በሙሉ ማለት ነው። አሁን የምታየው እርግጥ አሁንም አለ፣ ያው ተቃዋሚ የለም ማለት አይደለም። ግን ለወትሮው ይሄ ነው መስፈሪያችን፣ ዲሞክራሲ፣ ሰላም፣ የሀገር አንድነት፣ ድንበር፣ ሉዓላዊነት ነው መስፈሪያችን የምንለካው፣ ስኬትም ውድቀትም በዚህ ነው የምንለካው ይል የነበረው ኃይል ግን አሁን አስቻይ ከፍ ሲል ደግሞ ደጋፊ ነው። የዚህ የእልቂት ሁሉ የጦርነቱ የጄኖሳይዱ ደጋፊ ሆኖ ነው የመጣው።
ያ ሲሆን ግን የሚፈጸመው አሁን ከጥይት ከአረሩ ውጭ ደግሞ የሚያልቀው ደግሞ ያው ሰፊው ህዝብ፣ ገበሬ፣ ድሃው፣ ምንም ማድረግ የማይችለው፣ መቃወም የማይችለው፣ ምንም ማድረግ የማይችለው ነው። ስለዚህ አሁን ይሄ በስልጣን ላይ ያለው ኃይል ማህበራዊ መሰረቱ የለውም ስል እያስጠበቀለት ያለ አሁን ከገበሬ እስቲ የማንን ገበሬ ነው ጥቅም እያስጠበቀ ያለው? ምክንያቱም የገበሬ ጥቅም ስታስጠብቅ በኢትዮጵያ አውድ በምታይበት ሰዓት ምን ማለት ነው? $100 ካለ እንደ መንግስት ከ100 ዶላር ምን ያክሉ ነው ገበሬው ላይ invest የምታደርገው፣ ማዳበሪያው ላይ፣ ምርጥ ዘሩ ላይ የሚለውን ነው የምታሰላው። ይህን ተወውና ማዳበሪያም ሳትሰጠው ምርጥ ዘርም ሳትሰጠው እኮ በሰላም ልጆቹን የልጆቹን ጉልበት ተጠቅሞ የራሱን ጉልበት ተጠቅሞ የሆነ ነገር አምላኩንም ተማጽኖ እንደየእምነቱ የሆነ ነገር እንዳያገኝ ሰላም፣ መሰረታዊ ሰላም ነስተዋል፣ አልሰጠኸውም። ስለዚህ ለየትኛው ማህበራዊ መሰረት ነው የሚሰራው የሚለው መልስ የሚያጣውና የሚቆምለት፣ የሚሰራለት፣ የሚታገልለት፣ ቀን ከጠዋት የሚያስብለት ማህበራዊ መሰረት አለው ብዬ አላምንም። ልሂቁ ግን በሃይማኖት በለው በብሔር በለው ከዛ ደግሞ በጥቅም ብሔር ዘለል ሃይማኖት ዘለል የሆነ በጥቅም አብሮት የተሰለፈ የሚያስችለው እንደ ግራሶ ወይም lubricant ሆኖ ያ የጥፋት ሞተሩን የሚያወዛለት ልሂቅ አለ። ይሄ ማህበራዊ መሰረት ብዬ አልጠራውም። ያው ነገ ጠዋት ደግሞ ለበለጠ ከፋይ ለበለጠ ገዳይ ያው የሚሰለፍ ነው፣ ያው እንደምናውቀው ማለት ነው። እና በዛ መልኩ ሁለቱን ለይቼ ስለማይ ነው ማህበራዊ መሰረት አለው የሚቆምለት አለው ብዬ የማላምነው።
መልካም፣ እንግዲህ ከዚህ ጋርም አያይዘን የትግራይ ጦርነት በሚደረግበት ጊዜ አሁን ልሂቁን አካባቢ ላይ ከሄድን የትግራይ ጦርነትም ጉዳይ በደንብ ስለምናነሳ፣ አሁን ያለውንም ነገር በደንብ ስለምናነሳ፣ ትግራይ አካባቢ እየተደረጉ ያሉ ሰላማዊ ሰልፎች ጭምር ነበሩ ትላንትና ከትላንት ወዲያ ስንመለከታቸው የነበሩ፣ እሱንም ስለምናነሳ በትግራይ ጦርነት ወቅት ከመንግስት ጎን ተሰልፎ ጦርነቱን ሲደግፍ እና እንደውም ግንባር ድረስ ደርሶ ወታደር ሲያበረታታና ሲያጀግን የነበረ ልሂቅ አሁን በሌላው ጎን ጦርነት ሌላ አካባቢ ላይ ሲፈጠር ተቃዋሚ ሆኖ ተከስቷል። ይህን ታዝበዋል? ከታዘቡስ ምንድን ነው በዚህ ደረጃ ሰዎችን እንዲለዋወጡ ያደረገው ይላል?
ያው እንግዲህ ይሄ ምናልባት የአሁኑ ጠቅላይ ሚኒስትር ስልጣን ላይ ከወጡ በኋላ አንዱ እኔ ታየ የምለው ነገር አዲስ ነገር ተፈጠረ ሳይሆን ምናልባት የቆየ ግን ውስጥ ለውስጥ ሲሄድ የነበረ ከምንጣፍ ስር የነበረ ነገር በሙሉ የተገለጠበት ወቅት ነው ብዬ ነው የማስበው። ይህም አንዱ ቅድምም አንስቼዋለሁ፣ አሁንም ጥያቄ ላይ የተነሳው የሆኑ ሰዎች፣ ህዝቦች፣ ስብስቦች ማለቅ የለባቸውም፣ መጨፍጨፍ የለባቸውም የሚለው ራሱ ያ ወንጀል ነው፣ አይገባም፣ ለሰው ልጅ አይገባም ከሚል መርህ ሳይሆን ጨፍጫፊዎቹ እነማን ናቸው፣ ተጨፍጫፊዎቹ እነማን ናቸው፣ ለምንድን ነው የሚጨፈጨፉት የሚለው ስሌት አስልቶ ያው ስለሚያደርግ ነው። አሁን በነገራችን ላይ የትግራይ ጦርነት መቆም በዚህ በፕሪቶሪያ ስምምነት መቆም ተከትሎ የተከሰቱ ነገሮች በምታይበት ሰዓት አንዳንዱ በደንብ እንዲያው አድቅቀህ የምታየው ከሆነ ጦርነቱ ለምን ቆመ ከሚል ጀምሮ እስከ መጨረሻው ሄዶ እንግዲህ የዚህም መጨረሻ ካለው ማለት ነው እስከ መጨረሻው ሄዶ የሚፈለገው እነሱ የሚፈልጉት ነገር አለማሳካቱ ያስቆጣቸው በርካታ ሰዎች አሉ። ይሄ ደግሞ ከምንድን ነው የሚነሳው? እነሱም ቢሆኑ የሆነ ማህበረሰብ ወይም የሆነ ማህበራዊ መሰረት አለን የሚሉ ከሆነ የዛ ጥቅም እንደ መነገጃ ገበያ ላይ ያው የሆነው ሰጥተው የሚቀበሉበት ሸጠው የሚገዙበት አድርገው ስለሚያዩት ነው እንጂ በትግራይ ጦርነት ወቅት የሆነው ነገር ምልህ እንደምታውቀው በፍጹም የመረጃ አጥር ታጥሮ ዋይታም ሁላ እንዳይወጣ ጥፋቱ ብቻ አይደለም፣ ዋይታው እንዳይወጣ ተደርጎ በሚደረግበት ሰዓት በአካል ከመሄድ ጀምሮ፣ ፕሮፓጋንዳውን ከማገዝ ጀምሮ፣ የሚጮሁትን የሚያለቅሱትን ሰዎች ዝም ከማሰኘት ጀምሮ ያልተደረገ ነገር የለም። እንዲያውም ምናልባት አሁንም በከፊል ነው የምናውቀው እንጂ ብዙ ጊዜ ብዙ ዓመታት የሚወስድ ነው፣ ያው ለመረዳትም ያው ሙሉ አካውንትን ለመያዝ። እንደዛም ሆኖ ነው እንዳልከው ልክ ጦርነቱ ሲቆም እና ብዙ ነገሮች ባልተስተካከሉበት ወቅት ወዲያው ተገልብጠው ስለዛ ስለ ጨፍጫፊው መንግስት ቦታ ሆነው በሱ እንደራሴ ሆነው no more እያሉ ያው የአሜሪካንን መንግስት የአውሮፓንን መንግስት በቃ ተደርጎ በማይታወቅ መልኩ በሚያሳፍር መልኩ ሲሰበሰቡ የነበሩት እንደገና መልሰው ያንኑ መንግስት፣ አዲስ የተቀየረ ነገር የለም። ምናልባት በመጨፍጨፍ ከሆነ አዲስ የጭፍጨፋ ዘዴ ያመጣው የለም። አሁን ያው በትግራይ ላይ ያሳየውን ምናልባት በተወሰነ scale አሳንሶ ነው እያደረገ ያለው። ግን ለአንድ ሲቪል መገደሉ፣ መጨፍጨፉ፣ ሰላም ማጣቱ ከበቂ በላይ ተገቢ ያልሆነ ስለሆነ ለእኔ ወንጀሎች ሁሉ እኩል ናቸው። በተለይ ወንጀለኛን በተመለከተ ለፍርድ እስኪቀርብ ድረስ ጄኖሳይድ የተፈጸመበትም ሌላ በደል መከራ ያየውም ተባብሮ ለፍርድ እስኪያቀርብ ድረስ ያው ሁሉም መተባበር አለበት ብዬ የማምነው። እነዛ ግን በነገራችን ላይ የአንዳንዶቹ ቢያንስ በእርግጠኝነት ማውራት ይቻላል፣ አሁን ሁሉ ነገር ትቶ ይሄ መንግስት ትግራይ ላይ ጦር ቢያዘምት እንደገና ተመልሰው ከመደገፍ ወደኋላ እንደማይሉ ያው ሪከርዳቸውም ያሳያል፣ ምክንያታቸውም ያሳያል ብዬ አምናለሁ።
ስለዚህ እነዛ ሰዎች አሁን በዛው በተናገሩበት አንደበትና ሚዲያ ጭምር ነው የሚናገሩት። አሁን እንደው ግልጽ ለማድረግ፣ ምክንያቱም ይህንን ነገር ማንሳት የፈለግኩት የፖለቲካችን ጉራማይሌ የገባበትና የወጣበት ቦታ አይታወቅም። ሰዎች ለምን ቦታ እንደቆሙ፣ እነዛው ሰዎች ትናንት ጦርነትን ደግፎ ከአብይ ጎን ተሰልፎ ወይ ደግሞ ያንን ሲደረግ የነበረውን አሰቃቂ ጅምላ ጭፍጨፋ ጭምር ደግፎ ሲናገሩ የነበሩ ሰዎች ዛሬ የሆነን አካል የሆነን ህዝብ እንወክሏለን፣ ይሄ ህዝብ እየተበደለ ነው ብሎ ለዛ ህዝብ ድምፅ እየሆኑ ነው የሚገኙት። ትላንት ጦርነት በቀሰቀሱበት ሚዲያ ላይ ጭምር ቀርቦ ነው ይሄን ነገር የሚናገሩት። እነዚህ ሰዎች ዛሬ እየተናገሩ ያሉት እንደው የገባቸው ነገር ኖሮ አይደለም ነው እያሉኝ ያሉት። በእርሶ ግምገማ የገባቸው ነገር የለም፣ የተቀየረም ነገር የለም። ግን አንድና አንዱ ትግራይን እንደ ጠላትነት ስለሚቆጥሩ ነው ብቻ ብለን ማለት እንችላለን። አሁን የምናየው አጠቃላይ ነገሮች ነው የማነሳሉት።
ትግራይ መጥላት እንዳለ ሆኖ ግን አሁን የራሳቸው የራሳችን የሚሉትን ይወዳሉ ወይ ካልከኝ በፍጹም እርግጠኝነት ሆኜ አይወዱም ነው የምልህ። ለምን እንዳልኩ እያንዳንዱ ሰው የሚደርስበት መከራ አይገባውም ካልክ፣ የራሴ የምትለውም ሌላውም የሌላውም ተወውና የራስህ አይገባውም ካልክ የምታደርገው ምንድን ነው? አንድ በቀጥታ ወይም በተዘዋዋሪ ሳይቀር ለዛ ለአንተ ሰው ለአንድም ሰው ይሁን ሞትና መከራ ምክንያት እንዳትሆን ነው የምትጠነቀቀው። ያ ማለት ምንድን ነው? አንድ በደል ተፈጽሟል ሲባል፣ ትግራይ ውስጥ ያ ሁሉ ጄኖሳይድ ተፈጽሟል ሲባል ለፍርድ መቅረብ ያለባቸው አካላት ይቅረቡ ሲባል አንተ ያንን የምትቃወም ከሆነ፣ ያንን የምታደናቅፍ ከሆነ ምንድን ነው እያልክ ያለው? በደልን የማይበት አይን እንደ ሁኔታው ይለያያል ትላለህ። አንድ በራስህ ማህበራዊ መሰረት ሳይቀር የሆነ የፖለቲካ ጥቅም ይሁን የኪስ የሆድ ጥቅም እስካገኘህበት ድረስ ያ የአንተ የምትለውም ወገን አሳልፈህ ትሰጣለህ ማለት ነው። ይሄ አሁን እንግዲህ አስበው፣ በአማራ ክልል፣ በኦሮሚያ ክልል ያው በድሮን ጥቃትም በተለያየ ነገር ያው ብዙ ሰው እያለቀ ነው። ብዙ መከራ እየታየ ነው። ይሄ እኮ እዛ ትግራይ ላይ ያሳየው ጭካኔ፣ ደግፈህ ብዙ ነገር አድርገህ ያሳየው ጭካኔ የዝም ብሎ ጭካኔ እንዳልሆነ፣ ለማንም እንደማትመለስ የሚያሳይ ነው። አሁን ይህን የምለው ያው የተወሰነ elite ኡን ክፍል ነው እያነሳን ያለ። ለዛም ነው አሁን ዛሬ ራሱ በየክልሉ የሚደረገውን ጭፍጨፋ የድሮንም ይሁን የተለያየ ጥቃት በሚታይበት ሰዓት በበቂ ሁኔታ የማታየው? ለምን የትግራይ ላይ እንደ ማግኔት አሰባስቦ እንደምታውቀው ያኔ ኢትዮጵያ ውስጥ ብቻ አይደለም፣ ከሻዕቢያ ደጋፊዎች ሳይቀር ባንዲራዬ ባንዲራህ ነው፣ በቃ አካሌ ነህ ተባብለው ሲሰሩ የነበሩ ሰዎች ናቸው። አሁን ብትንትናቸው ወጥተው እንደገና በጥቅም ስሌት አንዱ ጨፍጫፊውን ይደግፋል፣ አንዱ ያው ጭፍጨፋ የሚቃወም መስሎ ይተውናል። እኔ ትወና ነው የምለው እና ያኔ ይጫወቱት የነበረ ገጸ ባህሪ ቀይረው ሌላ ገጸ ባህሪ እየተጫወቱ ነው።
መልካም፣ እንግዲህ ከዚህ ጋር አያይዘን አሁን ወደ አፈሙዝ ወደ ዝም ወዳለበት አካባቢ እንሂድ፣ ወደ ትግራይ ልውሰዶት። ትግራይ ያለችበት ሁኔታ ለብዙ ሰዎች በጣም ግልጽ አይደለም። ብዙ ሰዎች ደግሞ እንደው መረጃ ለማሰባሰብ የሚፈልጉ ሰዎች የሚያወጡት መረጃ በጣም የሚያስደነግጥም የሚያስፈራም ነው። በአንድ በኩል ረሃቡ አለ፣ ሰዎች በጣም ትልቅ ችግር ውስጥ ናቸው። የሰብአዊነት እርዳታ በተገቢው መንገድ እየደረሰ እንዳልሆነ ነው የሚነገረው። በሌላ በኩል ደግሞ በተለያዩ ቦታዎች ሰዎች ይታፈናሉ፣ ይወሰዳሉ። ከክልሉ የጸጥታ አቅም በላይ የሆነ ነገር ያለ ይመስል በርካታ ነገሮች ይሰማል። ይህንን በማስታከክ ይመስለኛል እንግዲህ በመቀለ ከተማ ሴቶች የተሳተፉበት፣ በአጠቃላይ ሴቶች የተሳተፉበት በራስ ተነሳሽነት ነው የተባለው ሰላማዊ ሰልፍ ተደርጓል። ሰላማዊ ሰልፉ ሴቶች ጥቃት ይቁም፣ መታገት ይቁም፣ የሴቶች መደፈር ይቁም የሚል ነው። አሁን ጠላት የለም በዛች፣ ምናልባትም በመቀለ ዙሪያና ሰልፍ ተወጣበት የሚባል አካባቢ ላይ። ምንድነው ትግራይ ያለችበት ዛሬ እንዴት ነው የሚገልጹት እርስዎ?
አዎ፣ ትግራይ አሁን እንዳልነው ደጋግመን በአፈሙዝ ጸጥ ብሏል። ግን አጠቃላይ ከጦርነቱ በፊት የነበረው ከቦታው ጀምሮ ለምሳሌ ወደ 40% የሚሆነው ከጥቅምት 2012 በፊት የነበረው የቦታ አልተመለሰም። እንደምታውቀው በምዕራብ ትግራይ፣ በደቡብ ትግራይ እንዲሁም በምስራቅ ትግራይ፣ በተለይ ምስራቅና ምዕራብ እንዲሁም ሰሜን ትግራይ አሁንም የኤርትራ ሰራዊት ያለበት ነው። በተለይ ኢሮብ አካባቢ ከድሮም ጀምሮ ከዚህ ከኢትዮ ኤርትራ ጦርነት ጀምሮ መከራ የሚያይ ቦታ ነው። አሁንም በመከራ ስር ያለ ነው። ከዛ ደግሞ 60%ቱ የጊዜያዊ አስተዳደሩ ያለበት የሚባለው ደግሞ ቅድም የዘርዘርካቸው መከራዎች አሉ። ከእርዳታ ጀምሮ የጤና እክል፣ ሁሉ ነገር በቂ በቂ ያለመቅረብ ችግር አለ። ሌላው ደግሞ ይሄ ፕሪቶሪያ ያመጣው እና በፕሪቶሪያ ስምምነት መሰረት መፈጸም የነበሯቸው ብዙ ነገሮች አሉ። በሁለቱም በኩል መፈጸም ያለባቸው ያልተፈጸሙ። ከዛ የተነሳ የጊዜያዊ አስተዳደሩ መቀሌ ውስጥ ቁጭ ብሎ ራሱ ከመቀሌ መቀሌ ውጭም የጸጥታ ማስከበር፣ እንግዲህ እንደምታውቀው የሰራተኛ ደሞዝ፣ ትምህርት ቤቶች፣ መሰረተ ልማቶች በሙሉ፣ ጤና ሳይቀር፣ ትምህርት ቤት ሳይቀር ብዙ ነገር የወደመበት፣ መስተዳድሩ ብዙ ነገር የፈራረሰበት ክልል ነው። ከዛ የተነሳ አሁን የሴቶች ለምሳሌ አሁን የቅርብ ጊዜ አንድ ማህሌት የምትባል ወጣት ልጅ ለብዙ ሳምንታት ስትፈለግ ቆይታ ያው መጨረሻ ተገድላ እንደተገኘች ዘገባው ወጥቶ ቤተሰብ ተረድቶ ቀብሯ ተፈጽሟል። ከመቀሌ ውስጥም ሌላ እንደዚሁ ዘውዱ ሀፍቱ የምትባል ሴት ከወራት በፊት እንደዚሁ ተገድላ ብዙ በማህበራዊ ሚዲያ በተደጋጋሚ ያው ፍትህ ለዘውዱ የሚል ዘመቻዎች ሲደረጉ ነበረ። ይሄ እንግዲህ ይሄ የጄኖሳይድ ጦርነት እንዲሁ እንደ ቧንቧ የሆነ ተከፍቶ ዘግተህ የምታስቆመው አይደለም። ማለት እንዳልነው አፈሙዙ ተዘግቷል፣ ግን የእሱ ጉዳዮች የውስጥም የውጭም አሁን እነዚህ በሙሉ በእኔ እምነት ትግራይ ውስጥ ያለው መንግስት፣ የጊዜያዊ መንግስት ኃላፊነት አለበት፣ ተጠያቂ መሆን አለበት። ባለመጠበቅም ሲፈጸምም ሲሆንም ደግሞ ተገቢ የፍትህ ጥያቄ ባለመመለሱ ተጠያቂ መሆን አለበት። ስለዚህ አንዲት ብዙ ጊዜ በዩኤምዲ ሚዲያ የምንጠቅሳት ሴት አለች፣ አጸደ የምትባል። አጸደ ማለት ድሮ በ17 ዓመቱ ትግል ጊዜ የነበረች ነች። ገበሬ ነች፣ ግን በጣም የሚገርም ንቃተ ህሊና ነበራት። ከምርጫው በፊት፣ ከዚህ ከጦርነቱ ከተደረገው ምርጫ በፊት የተናገረችው አለ። ምን ትላለች? ጭቆና እኩል ነው። ከፌዴራል ይምጣ፣ ከክልል ይምጣ፣ ከዞን ይምጣ፣ ከወረዳ ይምጣ፣ ከጣቢያ ይምጣ ትላለች። ጭቆና እኩል ነው። በቃ አንድ አይነት ነው። የሆነ መርጠህ እነ እገሌ አይጨቁኑኝ እንጂ በእነ እገሌ ከሆነ የምጨቆነው የምትለው አይደለም። ያ የምትል ከሆነ አንተ ጭቆና አይደለም የምጠላው፣ ማን ይጨቁነኝ ምናምን ነው እያማረጥክ ያለው። ስለዚህ ትግራይ ውስጥ ያለ አሁን የጸጥታም ችግር፣ እንደዚህ የሴቶች ጥቃት፣ የሰላም ወጥቶ ያለመግባት ችግር ተጠያቂው እኔ ቁጥር አንድ ብዬ የምጠራው እዛው ክልል ውስጥ ያለ ኃላፊነት ያለበት መንግስት ነው። ከዛ በኋላ ስታብራራ የዚህ ሰበቡ ምንድን ነው ምናምን ስትለው ያው ከ genocide ኡ አካል ነው። ለምንድን ነው አካል የሚሆነው? ታስታውስ ከሆነ አሳፋሪ በሆነ መልኩ ግን ያው ኢትዮጵያ ውስጥ ያው የዛ ማሳፈርም ምንም የሚለው ስለጠፋ እንጂ ጠቅላይ ሚኒስትሩ አንድ በጣም ትግራይ ክልልን ከጦርነቱ በፊት ይወቅሱት የነበረው ሰላም ሆነ ነው። እና ሰላም ሆነ ብለው ብቻ ሳያበቁ ሌላ ቦታ ሰላም የለም። ስለዚህ በሚገርም በቃ በ logic የማትደርስበት ነገር አምጥተው በቃ እሱ ሰላም ሆኖ ሌላው ክልል እየተበጠበጠ ነው። አሁን የምታደርገው የሀገር መሪ ከሆንክ እና መንግስት ከሆንክ ምንድን ነው የምታደርገው? Okay፣ ትግራይ ውስጥ ሰላም ነው ብለዋል ያኔ ማለት ነው። ሌሎች ቦታዎች ሰላም አይደሉም። ለምንድን ነው ሰላም ያልሆኑት? እስቲ ምናልባት ከዛም የምንወስደው ካለ በቃ እንደ ሀገር ያው ሁሉንም ሰላም ለማድረግ ትሄዳለህ እንጂ እዛም ሰላም ብዙ ቦታዎች ሰላም የለም፣ ትግራይ ውስጥ ሰላም አለ ብለህ የትግራይን ሰላም ያው ልትበጠብጥ፣ የአንዱን ክፍል የአንዱ ግዛት ልትበጠብጥ አትሄድም፣ ወይም genocide ልትፈጽም አትሄድም። ስለዚህ የምንድን ነው ምክንያቱና ሰበቡ በሙሉ ካየነው ከ genocide ጋር ይያያዛል። ግን እንዳልኩት ዝም ብለህ externalize እያደረክ አትሄድም። ሁሉ ነገር externalize እያደረክ ትሄድ ከሆነ ኃላፊነት አትወስድም ማለት ነው። እኔ አሁን ትግራይ ውስጥ ለሚደረገው ነገር የአንበሳው ድርሻ ያለው በማስቆምም በመከላከልም በተጠያቂነትም የትግራይ መንግስት ነው። ድምፅ የለም።
የትግራይ መንግስት ነው ብለውኛል። ተጠያቂነት መውሰድ ያለበት ተጠያቂነቱን። በርካቶች ግን ይሄንን ነገር ጫና እያደረገ ያለው የትግራይ መንግስትም ልፍስፍስ እንዲሆን እያደረገ ያለው የፌዴራሉ መንግስት ነው። አሁንም ጦርነቱን አቆመ እንጂ የትግራይ ክልል siege ውስጥ እንዲገባ፣ ማለት no war no peace የሆነ siege፣ እርዳታ አይቀርብም። በአንድ በኩል ስራ ሰጥቷል ክልሉ ፕሬዝዳንት or ለጊዜያዊ አስተዳደሩ፣ በአንድ በኩል በሁሉም ቦታዎች አሁንም በአማራ ክልል አካባቢም የአማራ ታጣቂዎች ቦታዎች እንደያዙ ነው የሚገኙት። እነሱን ለማስመለስም እንደገና ሌሎች ሰዎች እንደ አዲስ ጥቃት እንዳይፈጸምባቸው ለመከላከልም ውጥረት ውስጥ ነው ያለው። የኤርትራ መንግስትም ኢትዮጵያ ውስጥ ነው ያለው። ያንንም ለመከላከል ውጥረት ውስጥ ነው ያለው። ስለዚህ ባለው የፈረሰው ክልል ሁሉ ነገር የወደመበት ክልል ነው እና ያንን ለማስተካከልም ሌላ ችግር ውስጥ ነው ያለው። አውቆ ነው ይሄን ነገር እያደረገ ያለው የሚሉ ሰዎች አሉ። ይስማማሉ በዚህ?
ቅድም ያው ለማንሳት እንደሞከርኩት ያው የ genocide ኡ አካል ነው ብለናል። እሱ ግን አሁን ኃላፊነት እንዳልኩ ዝም ብለህ ወይ 0 ወይ 100% አይደለም ለሆነ አካል የምትሰጠው። ማለት ከዛ ውስጥ ስንት percent ማን ይወስዳል ነው የምትለው። እና እኔ አሁን እዚህ የማወራ ክፍል ውስጥ 3 ሜትር ከሆነ ያው ጣራው እና ያው እኔ እኮ 4 ሜትር መዝለል እችል ነበረ፣ ግን ጣራው 3 ሜትር ስለሆነ ነው ምናምን ብለህ መጀመሪያ መጠየቅ ያለብህ ለመሆኑ ሁለት እየዘለልክ ነው ወይ፣ ማለት ከሶስት በታች ያሉትን እየዘለልኩ ነው ወይ ነው። እና ከዛ በኋላ ለአራቱ ልክ ነው፣ በቃ 3 ሜትር ጣራው ይከልለኛል፣ ከዛ መዝለል አልችልም፣ መግባባት እንችላለን። ግን ከ3 በታች ያሉትን ሳልዘል፣ ምንም እንዲያ ምንም ፈቀቅ ሳልል፣ አይ በቃ ጣራው ነው የገደበኝ ምናምን ብል ያው ይሄ ተገቢ አይደለም። እዚህም ላይ የ genocide ጣራ እንዳለ ሆኖ ቅድም እኮ ጠቅሰነዋል። 40 ፐርሰንቱ ተይዟል። ከዛ በኤርትራ የሚደረገው አለ። ከዛ ደግሞ መንግስቱንም ደግሞ ያው በሚገርም ሁኔታ አንድ ምክር ቤት አፍርሰዋል። ምክር ቤት የሌለው መንግስት ነው ያለው። ሁለተኛ መቼ ራሱ እንደሚያቆምም አይታወቅም። ማለት አሁን ገደቡ፣ አሁን የዚህ የጊዜያዊ መስተዳድሩ የጊዜ ገደብ መቼ ነው? ከዛ በኋላ ምርጫ መቼ ነው የሚደረገው? ይኸው በሙሉ ክፍት ተደርጎ ነው የተተወው። እና እንዘርዝር ከተባለ የአዲስ አበባው ኃይል፣ የአራት ኪሎ ኃይል ያደረገው፣ ያቆላለፈው፣ ያስተሳሰረው ነገር ብዙ ነገር ነው። ከዛ በመለስ ግን ያው ትግራይ እኮ በነገራችን ላይ አሁን 17 ዓመት ትግል ላይ እንደምታውቀው የትግራይን ሙሉ ራሱ ገና ነፃ ባላወጣበት ሰዓት ሐራ መሬት የሚሉት፣ ነፃ መሬት የሚሉት ቦታ ሙሉ infrastructure፣ ሙሉ ትምህርት ቤት፣ ሙሉ ጤና፣ ሙሉ ጸጥታ፣ ሙሉ የማህበረሰብ አገልግሎት እየሰጡ እኮ ነው የሄዱት። በኋላም ትግራይ ሙሉ በሙሉ ነፃ ወጥተው ወደ ወሎ፣ ወደ ጎንደር በሚሄዱበት ሰዓት ሙሉ የሚባል ምልህ documentation ኑ ያለ ነው፣ በደንብ የተሰነደ ነገር ነው። የትምህርቱ በለው የጤና በለው ብዙ ነገር ይሰራ የነበረ ኃይል ነው። ስለዚህ ያልተቻለ የማይቻል አይደለም እየተጠየቀ ያለው ነው የምልህ። አሁን ጸጥታ ማስከበር፣ የደህንነት ማስከበር በእነዚህ በ60 ፐርሰንቱ በያዘው ቦታ ላይ ምንም ሙሉ በሙሉ ከአራት ኪሎ ጋር አያይዘህ፣ ከአብይ አህመድ ጋር አያይዘህ የምታየው አይደለም። እንደኔ እምነት እኔ እንደዛ ነው የማምነው። ያው ድርሻ አለው። ድርሻው ግን ወይ 0 ወይ 100 አይደለም። እዛው በክልሉ መደረግ የሚችለው ነገር እያደረገ አይደለም። የዛም መደረግ ያለበት ግማሹንም እያደረገ አይደለም ብዬ ነው የማምነው የትግራይ መንግስት። ድምፅ የለም።
ይቅርታ፣ በደንብ ሌላኛው ከዚህ ጋር በተገናኘ ሌላ የሚነሳው ነገር ከዚሁ አሁንም ሰሞኑን ከተሰሙት በትግራይ አካባቢ ያለው ሌላኛው ችግር፣ ጸጥታ አካባቢ ያለው ችግር እንዲሁም በረሃቡ ያለው ችግር እንዳለ ሆኖ ሌላኛው የፍትህ ስርዓቱ እንደፈለገው አልሄድም በማለት የጠቅላይ ፍርድ ቤቱ ፕሬዝዳንትና ምክትላቸው ዶክተር ጸጋይ ብርሃንና ዶክተር አቶ ገብረ አምላክ የሚባሉ የህግ ሰዎች በዚሁ በአዲሱ በአቶ ጌታቸው ረዳ የተሾሙት ስልጣናቸውን ለቀዋል። Or የመልቀቂያ ደብዳቤ አስገብተዋል። ጫና የሌለባቸው ቦታ ነው። ምናልባትም አሁን ባለው ሁኔታ ራሱ የክልሉ ወይ ደግሞ በጦርነቱ ወቅት active ተሳትፎ ሲያደርጉ ከነበሩ ሰዎች ነው አንዱ ወደዛ መጥቶ ሲያስተዳድር ያለው እና አቶ ጌታቸውና ቡድናቸው። ምንድነው የሚያሳየው? በፍትህ ስርዓቱ ዙሪያ የፈለግነው እና የጠበቅነው ነገር ልንሰራ አመቺ ነገር የለም እና ስለዚህ ስልጣናችንን ለቀናል ብሎ ሲለቁ፣ በተለይም በጣም ከፍተኛ ቦታ ላይ ያሉ በፍትህ ጉዳይ ትልቅ ቦታ ሊሰጠው የሚገባ የፍርድ ቤት ፕሬዝዳንቶች የሆኑ ሰዎች ይህንን ነገር ማለታቸው ምንድነው የሚያሳየው በዛ አካባቢ?
በነገራችን ላይ ያው ከደብዳቤው ይዘት፣ አሁን ካልከው ከደብዳቤው ይዘት ውጪ ዝርዝር ነገር ገና አላገኘንም ወይም አላገኘውም እና በደብዳቤው መሰረት ሳየው ግን እኔ የእነሱ እንደዛ መልቀቅና ያ ምክንያታቸው እውነተኛ ምክንያት ነው ብዬ አምኜ ለካ ሰዎች አሉ አሰኝቶኛል። ማለት አሁን ትግራይ ውስጥም ለሌላም ትምህርት ይሆናል ብዬ እወስዳለሁ። ለምንድን ነው ያን የምለው? አንድ ሰው እኔ አቶ ጌታቸው ረዳን ልክ ፕሬዚደንት እንደሆኑ በወር ውስጥ ቃለመጠይቅ አድርጌላቸው ነበር የኤምዲ ሚዲያ ላይ እና በአንድ ዓመት ውስጥ ምን ምን ሊያደርጉ ነው ቃል የሚገቡት፣ ሶስት ነገሮች ይጥቀሱልኝ ብዬ እንዲዘረዝሩ ካረኩም በኋላ እነዚህ ናቸው። ለምሳሌ የዛሬ ዓመት ብንገናኝ ያው ሚዲያው ላይ እነዚህ ባለመፈጸሜ resign አድርጌያለሁ ይላሉ ወይ፣ እስከዛ ድረስ ይሄዳሉ ወይ ብዬ ጠይቄያቸው ነበረ።
በዛ ነው የማምነው። ኃላፊነት ቦታ ሆኖ መደረግ ያለበት ነገር አደርጋለሁ ብሎ እየሰራ እያለ በውጭም ይሁን በራሱም ይሁን ምክንያት መፈጸም ካልቻለ ቦታውን ይዞ መቆየት አለበት ብዬ አላምንም። ለህዝብ አሳውቆ resign ማድረግ አለበት። ያ ነው አንተም እኔም ያለንበት ሀገር እንደዛ ነው የሚሰራው። በቃ ማለት ኃላፊነት ለመወጣት በኃላፊነት ቦታ ትቀመጣለህ። ካልቻልክ በቃ ያንን ኃላፊነት ታስረክባለህ። ያ የማይደረግበት ዝም ብለህ እያጠፋም እያወደምክም የምትቀጥልበት በራስም ይሁን በሌሎች ምክንያት ያ በኋላ ከተጠያቂነት አታመልጥም። እኔ በዛ ነው የማምነው። እና እነዚህ ሰዎች እንዳልኩ ምክንያታቸው ከደብዳቤ ውጭ ያለው ምክንያታቸው በዝርዝር እንዲያም የኤምዲ ሚዲያ ለማግኘት ሞክረናል፣ እስካሁን አልተሳካልንም። ግን ባሉት ምክንያት ከሆነ የለቀቁት እኔ አርአያ ናቸው ብዬ ነው የማስበው። ሌላውም ሰው ከአቶ ጌታቸው ረዳ ጭምር ሌሎችም ኃላፊነታችንን እየተወጣን አይደለም። ኃላፊነታችን ቅድም መጀመሪያ ስንጀምር እንዳልነው ማህበራዊ መሰረት አለ። እዛ የትግራይ ህዝብ ነው፣ ያ genocide የተፈጸመበት ነው፣ የሚገባው ይሄ ነው። ይሄ ደግሞ ይኸው አንድ ዓመት አሳለፍን፣ 2 ዓመት ሊሆነን ነው፣ ምንም እያደረግን አይደለንም። ስለዚህ resign ማድረግ አለብን የሚሉ ጀግኖች መኖር አለባቸው። ጀግና ማለት ጦርነት ሲመጣብህ መዋጋት ብቻ አይደለም። የፖለቲካ ስራ፣ የአገልግሎት ስራ፣ የፍትህ ስራ፣ የተጠያቂነት ስራ ልታሰፍን የተቀመጥክበት ቦታ ላይ የማትፈጽም ከሆነ በቃ ሌሎች አሉ ማለት የሰዎች እጥረት የለም። የአዲስ አስተሳሰብ የአዲስ አካሄድ እጥረት አለ ብዬ አላምንም። ለዛ ቦታ መልቀቅ ያስፈልጋል እና የነዚህ እንደዛ ነው የማየው። እኔ እንደሌላው ወይም የካቢኔው እንደዚህ ሆነ ወይም የፍትህ ስርዓቱ ማለት ጥሩ ምልክት አድርጌ ነው የምወስደው በዛ ምክንያት ከሆነ የለቀቁት።
መልካም፣ እንግዲህ ወደ መሀል ሀገር ደግሞ እስኪ እንመለስ። ከዚሁ ጋር በተገናኘ ከዚሁ የትግራዩን ጉዳይ ከዛ ጋር በተገናኘ ነው የሚያያዘው እና ከፌዴራል መንግስቱ የሚጠበቀው ነገር እስካሁን ያለመደረጉ ጉዳይ የማን ድክመት ነው ይላሉ? ለሆነ አካል ይሰጣሉ? የኤርትራ ጉዳይ፣ ከትግራይ ያለመውጣት፣ የአማራ ታጣቂዎች የያዙትን ቦታ እስካሁን ይዞ መቆየት፣ ይህን ሁሉ ጊዜ የፌዴራል መንግስቱ ምንድን ነው ኃላፊነቱ ይላሉ? ከዚህ ጋር በተገናኘ ኃላፊነት ማን ያለበት?
የፌዴራል መንግስቱ ነው። ይሄ 100% ያው የሱ ነው። ምክንያቱም በስምምነቱ መሰረትን ብታየው በአጠቃላይ ጉዳዩ ማን ምን እንደሚያደርግ ተቀምጧል። እና ምንድነው ግን ያው ጠቅላይ ሚኒስትሩ በስሌት ነው ያው የሚሄዱት እና እዚህ ስሌት ውስጥ እንደምታውቀው ልክ የፕሪቶሪያ ስምምነት በተስማሙ በጥቂት ወራት ውስጥ መስቀል አደባባይ ጠርተው እነዚህ የአፍሪካ ህብረቱንም የአውሮፓውንም የምኑም ጠርተው የትግራይንም የራሱ የፌዴራል የተለያዩ ኃይሎች ጠርተው በስም እየጠሩ ሸልመው በቃ ሰላም ሆኗል ብለው በትነውታል። በኋላ ነው እንደገና በዚህም በዛም ጫና ያው ለማሰባሰብ ተሞክሮ ያው የአፍሪካ ህብረትም ሌሎችም ገብተውበት ያው የሆነ ህይወት ለመዝራት እየሞከሩ የነበሩት። ስለዚህ ስሌት እዚህ ውስጥ አሁን ለዛ ለአጠቃላይ ለቀጠና አሁን ለትግራይ ከዛም አልፎ ለኢትዮጵያ ከዛም አልፎ ለቀጠናው ለአፍሪካ ቀንድ የሚበጀው ያለምንም ወዲህ ወዲያ ማለት አንድ ላለፉት በደሎች፣ ወንጀሎች ተጠያቂ የሚሆን ሁሉም መጠየቅ አለበት። ሁሉም እያልኩ ነው ያለሁት። ለምን አሁን በደል አሁን ትግራይ ውስጥ genocide ተፈጽሟል ሲባል አይ የትግራይ ኃይሎች እኮ እዚህ እንደዚህ አድርጓል የሚል ኃይል አለ። ያም ለፍርድ መቅረብ አለበት። ከአራት ኪሎ ጀምሮ የባህር ዳር ኃይል፣ የአስመራው ኃይል፣ የመቀሌው ኃይል የሚጠየቅ በሙሉ መጠየቅ አለበት በየወንጀሉ። ይህንን ሳታረግ ምንድነው የምታረገው ያለው? አንድ በቃ ይቻላል የሚለው ወንጀል ፈጽመህ genocide ያክልን ነገር ፈጽመህ እንደ መንግስት መቀጠል ትችላለህ። እንደ group እንደ ስብስብ መቀጠል ትችላለህ፣ እንደ ፓርቲ መቀጠል ትችላለህ የሚለውን ለአንዴና ለመጨረሻ ጊዜ አጽንተህ ነው፣ ያው አስምረህ ነው እየሄድክ ያለው። ስለዚህ ላለፉት ሰለባዎች፣ አሁንም ላሉ ሰለባዎች ብቻ አይደለም ይሄ ግፍ እየተፈጸመ ያለው። እንደዛ የምታደርግ ከሆነ ለሚቀጥለውም አዲስ ወንጀለኛ፣ አዲስ ተጠቂ፣ አዲስ ሰለባ፣ እንዲያውም ያው በኃይለኛ በተራቀቀ መልኩ በአዲስ ቴክኖሎጂ እንደገና ያው ሌላ የሚጠፋ ማህበረሰብ ነው እያዘጋጀ ያለው። ከዚህ አኳያ የፌዴራል መንግስቱ እና ስምምነቱ ራሱ እንቆቅልሽ የሚያደርገው በየትኛው ሁኔታ ነው፣ በየትኛው ስሌት ነው ወንጀለኛ ዳኛ የሚሆነው? ከወንጀለኛው ራሱ የፌዴራል መንግስት ነው ከሌሎች ጋር ሆኖ ይህን የፈጸመ ወንጀለኛ መንግስት አንድ የሽግግር ፍትህ እንዲያሰናዳልህ፣ ከዛ ደግሞ አሁን ያለው እንደምታውቀው የዚህ የምክክር ኮሚሽንን እንዲያቋቁምልህ ምናምን አድርገህ ከጅምሩ የፈረሰ ነው። ግን እንደዛም ሆኖ በዛ ብቻ ነው የምንጫወተው፣ የጨዋታ ሜዳው በዚህ መልኩ ነው የሚሄደው ከተባለም ሙሉ በሙሉ ኃላፊነት ያለበት እነዚህ ማስፈጸም ላይ የፌዴራል መንግስቱ ነው። እርግጥ ስምምነቱ የሁለትዮሽ ስለሆነ የትግራይ ኃይልም እዛው በስምምነቱ መሰረት መፈጸም አለበት የተባለ አለ። እሱ መፈጸም አለበት። በቃ ስምምነት ነው፣ በሌላ ስምምነት እስካልተካው ድረስ ማለት ነው። የአንበሳውን ድርሻ በተመለከተ እስካሁን ያሉት አሁን ለምሳሌ የአማራ ክልል አካባቢ ያሉ በዚህ በደቡብ ትግራይም በምዕራብ ትግራይም እኔ ያው የኔ ንባብ የኔ መረዳት የፌዴራል መንግስቱ አራት ኪሎ ከኦኤልኤም ከኦላም ከአማራ ፋኖም ከየትም እንቅፋት እንዳይመጣበት ወደ አራት ኪሎ እንዳይጠጉ እዛው የአማራና የትግራይ ኃይሎች እንዲጨፋጨፉበት ዝም ብሎ ያስቀመጠው፣ ሆን ብሎ ያስቀመጠው ፈንጂ ነው ብዬ ነው የማምነው። በኃይልም በለው በህግ አግባብም በለው ማድረግ የሚችለው ነገር ነው። ወደ ነበረው እንዲመለሱ አድርጎ ከዛ በሰላም፣ በነገራችን ላይ ያው ህዝብ መቼም አላቂ ዕቃ ተደርጎ የሚቆጠርበት ሀገር ሆነ እንጂ ለዚህ ጦርነት ለዛ ጦርነት ያው እንደ አላቂ ዕቃ ያው ይገባል፣ account አይደረግም። በስርዓት ራሱ የሞተው ያልሞተው አይለይም እንጂ ምን መሆን የነበረበት ህዝቡ ቢተው፣ ህዝቡ ቢለቀቅ፣ እዚህ አራት ኪሎ ወይም ባህር ዳር ሆኖ የሚባለው ነገር አይደለም ህዝቡ የሚፈልገው። አማራም በለው ኦሮሞም በለው የትግራይም ገበሬ የሚፈልገው በሰላም ልጆቹን ወልዶ ስሞ ዘርቶ ቅሞ መኖር ነው የሚፈልገው። አመስግኖ ፈጣሪውን አምላኩን አመስግኖ መኖር ነው የሚፈልገው። ያንን ግን እንዳይሆን ያው እነዚህ ነገሮች ተፈጥረው አሁንም እንዲቀጥል እየተደረገ ነው ያለው ብዬ ነው የማምነው።
መልካም። ምናልባት ይህንን ህዝብ በዚህ ባለበት ሁኔታ፣ አሁን ባለንበት ሁኔታ እገሌም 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 ጦርነት ውስጥ ነው ያለው ብለን ብቻ መጥራት ሳይሆን ሀገሪቱ በአጠቃላይ ወደ ትልቅ ምስቅልቅል ውስጥ የገባችበት እና ዛሬ መንግስት የሚባለው የት ጋር function እያደረገ እንዳለ የሚታወቅ ነው። ማለት ሁሉም ቦታዎች የመንግስት እንቅስቃሴ የተገደበ ሆኖ ያለበት ሁኔታ ነው ያለው። ህዝቡ ግን በየተራ ሁሉም ቦታ ላይ ጦርነት፣ መጎሳቆል፣ ያለውን ነገር የማጣቱ ጉዳይ በሰፊው እየሄደበት ነው የሚገኘው። መቋጫው ምንድን ነው ይላሉ? በዚሁ ማሳረጊያ እናደርግና።
መልካም። እኔ ያው በማህበራዊ ሚዲያም በሚዲያ የማወራው ሁልጊዜ ሁለት ነገሮች ነው። አሁንም ቅድም አንስቼዋለሁ። ለመድገም ያክል የልኬቶች ሁሉ ልኬት መሆን ያለበት ማንም ሰው በምንም ምክንያት በማንም እጅ መገደል መሰቀል ቀርቶ መሳቀቅ የለበትም። በፖለቲካ እምነት ይሁን በሃይማኖታዊ እምነት ይሁን በፈለገው አይነት ነገር ተጠያቂ ከሆነም መሳቀቅና መሰቀል ሳይሆን ያለበት በስርዓት ወደ ፍርድ ቀርቦ ወንጀል ካለበት በዛ መሰረት፣ ማንኛውም ወንጀለኛ ነው። በነገራችን ላይ አሁን genocide ፈጸሙ የምላቸውም እኔ በስም ልጠራቸው የምችላቸውን ሰዎች ሳይቀር በስርዓት መብታቸው ተጠብቆ በስርዓት ፍርድ ነው መሄድ ያለባቸው። ያ የሚያስፈልገው ለእነሱ በመራራት ወይም የሆነ ነገር እንዲያው አርቆ በማሰብ አይደለም፣ ማቆሚያ ስለሌለው ነው። አንድ ቦታ ላይ የምትጀምረው ህገወጥ መንገድ ወንጀለኛም ላይ ቢሆን ማለት ነው ማቆሚያ ስለማይኖረው መስመር የያዘ መሆን አለበት። ግን በምንም አይነት ሽፋን በሀገራዊ ምክክርም በለው በሽግግር ፍትህም በለው ወንጀለኞችን ንጹህ አድርገህ ወይም ወንጀሉ እንዳልተፈጸመ አድርገህ ካለፍከው አንድም እንዳልነው ለሰለባዎች ለተፈጸመባቸው እጅግ ኢፍትሐዊ ግፍ ነው በሰማይም በምድርም። ሁለትም ማንም ዛሬ የቆመ የሚመስለው፣ ዛሬ ከዛ ያው የራቀ የሚመስለው የዚህ ተመሳሳይ ወንጀል በቀጥታም በተዘዋዋሪም ሰለባ የመሆን እድሉ እጅግ ሰፊ ነው። ታሪክ የሚያስተምረን እሱ ነው። አገሩም የሚያስተምረን ጥሬ ዕቃው ስላለ ማለት ነው። ጥሬ ዕቃው አለ። ስለዚህ እኔ አሁንም ሶስት ነገሮች መደረግ አለባቸው። እሱም ተጠያቂነት፣ ተጠያቂነት፣ ተጠያቂነት ነው። ይህንን ሳታበጅ ወደ ሌላ ነገር ብትሻገር፣ አለባብሰህ ብታልፍ ያው ተመልሶ በሌላ ጄኖሳይድ፣ በሌላ እልቂት ነው የሚመለሰው። እና ይሄን ለማድረግ ደግሞ እንዳልኩት ሁሉም ሰው መተባበር ይችላል። ለምን? እያንዳንዱ ሰው በተለያየ መልኩ በተለያየ አካል ስር ተበድያለሁ የሚል ነው። አልተበደልኩም የሚል ያለ አይመስለኝም። ያው እና ተበድያለሁ የሚለው ሊስማማበት የሚችል ነገር አለ ብዬ አስባለሁ። እኔ ያው እንቆቅልሽ ሆነብን እንጂ ሊስማማበት የሚችለው ደግሞ የኔን በደል የፈጸመው ያ አካል ነው፣ ለፍርድ ይቅረብ። ያንተን በደል ደግሞ የፈጸመው ሌላኛው አካል ሊሆን ይችላል፣ እሱም ለፍርድ ይቅረብ። ስለዚህ በምን መስማማት እንችላለን? እነዚህም በሙሉ ወደ ፍርድ በማቅረብ መስማማት እንችላለን ብዬ አስባለሁ። ያው ሚዲያዎች እዚህ ላይ ሚና መጫወት አለባቸው። በተለይ ደግሞ የየትኛውም ጦርነት ያልደገፉ፣ የየትኛውም እልቂት ያላጨበጨቡ፣ ያልለኮሱ፣ ያልደገፉ ሰዎች እየወጡ በዛ የሞራል ልዕልና፣ ምክንያቱም ቅድም ያልነው አለ፣ ስንነሳ አንድ ጦርነት ላይ ሆ ብሎ ሲደግፍ የነበረ አሁን አንድ ጦርነት ሌላ ጦርነት ሲቃወም ያው የታማኒነት ችግር ይኖራል። ማለት አንድ ጦርነት መቃወሙም አንድ ነገር ነው። እኔ ሁሉም ጦርነት ሰው መቃወም አለበት ብዬ ነው የማምነው። ግን መጥቶ ያው የሞራል ሰባኪ ሊሆን አይችልም። ስለዚህ ሁሉም ጦርነት ጋር no የሚለው ሰው ግን ቁጥሩ ቀላል አይደለም ብዬ አምናለሁ። ጸጥ ስላለ ነው ችግሩ። መጥቶ በየሚዲያው ተናግሮ ማስቆም አለበት። ጦርነት አስቁሞ የፍትህ፣ እውነተኛ ፍትህ፣ የፖለቲካ ፍትህ አይደለም፣ ወይም ለሆነ አካል ተብሎ የሚፈጸም የማስመሰል ፍትህ አይደለም። እውነተኛ ፍትህ መስፈን አለበት እላለሁ። አመሰግናለሁ።
መልካም ዶክተር ጌታቸው፣ ለጊዜው ከልብ አመሰግናለሁ። እንግዲህ ዛሬ ሰዓት ትንሽ አጠር ብሎብናል። በርካታ ነገሮች እናነሳለን ብዬ ነበር። በደንብ እናነሳለን ሌላ ጊዜ ተመልሰን ብዬ አስባለሁኝ። ሰፊ አንድ ያላነሳሁት ጉዳይ አለ። ምናልባትም ሰሞኑን የወጣው የትግራይ ላይ የተፈጸመውን ጄኖሳይድ ያጠናቀረው የ121ዱ ገጽ የምሁራኑ ሪፖርት፣ እሱም በደንብ እናነሳለን ብዬ ነበር። ሰዓት አጭር ነው ያለኝ ጊዜ ስላሉኝ ላነሳ አልቻልኩም። ምክንያቱም ረጅም ስለሆነ ያ በጣም ብዙ ነገሮችን ስለምናነሳበት ሌላ ጊዜ ምናልባት ተመልሰን የምንወያይበት ነው የሚሆነው።